ስነ ስርዓት ያዙ። እሺ፣ እንከባበር። ስነ ስርዓት ያዙ። Stop please, take care.
ነገር ካየ ማንም ሙስሊም ዝም ሊል አይችልም። የእሷ መቃብር ማንም አይገባም። ግን የላኢላሀ ኢለላህ እህታችን ነች። በላኢላሀ ኢለላህ ገመድ ተሳስረናል። ከኢትዮጵያ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሃነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼም ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ሰሞኑን መነጋገሪያ የሆነ ቪዲዮ ነበረ። በሚገርም ሁኔታ እኔም ቪዲዮን ሰርቼበታለሁኝ። በዚህ አጋጣሚ ለሰጣችሁኝ ሀሳብ አስተያየት እጅጉን በጣም አመሰግናለሁ። በጣም ብዙ comment ኦች support አድርጋችሁኛል። በዛው ልክ ደግሞ ሂጃብ ልበሺ፣ ሂጃብ ልበሺ፣ profile ሽን ቀይሪ፣ ብዙ ሰዎች እንደዚህ ብላችሁኛል። ወላሂ በትህትናና በፍቅር ስንመከር ምን ያህል ውስጣችን ሰላም እንደሚሰጥ አይቼበታለሁና ኢንሻአላህ እቀይራለሁ profile ኤንም ሂጃቡንም ዱዓ አድርጉልኝ። በመቀጠል ዛሬ የመጣሁትኝ ወይም ደግሞ ዛሬ በዚህ ቪዲዮ ላይ ለመስራት የተነሳሁትኝ አዚቲ እንግዲህ በሰራችሁ ቪዲዮ ሁላችንም አዝነን የተሰማንን ተናግረናል። በዚህ አጋጣሚ አዚቲ ወታም ምላሽ ሰጥታለች በስተመጨረሻ ማለት ነው። በትላንትናው እለት በጣም ደስ ብሎኛል ከምገልጽላችሁ በላይ ማለት ነው። ቪዲዮ ሰርቼ ነበረ በሀበሻ ኩሮ ሀበሻ በምትባለው ልጅ፣ ግን ያን ቪዲዮ ከምለቀው ዛሬ የተሻለ አርጌ ለመስራት ፈልጌ ነው። Edit የማድረግ ሰዓት አጥቼ ነው እንጂ ሀቂቃ ቪዲዮ መልቀቅ ፈልጌ ነበረ። በመጀመሪያ ደረጃ አዚቲ ስለተሰማሽ እና እውነቱን ስለተረዳሹ በመጀመሪያ በጣም ደስ ብሎኛል። አላህ ስብሐነሁ ወተዓላ ወንጀላችን በጣም ሲበዛ አንድን ደግሞ ወደ ኩፉር የሚወስደንን ነገር በጣም ትኩረት ሰጥተን የምንከታተለው ሲሆን አንድ ቀን አፈትልኮ ይወጣና እንደዚህ ለሰዎች መነጋገሪያ መጠቋቆሚያ ይሆናል ያ ነገር። ከዛ በኋላ ደግሞ እኛ ወደ አላህ እንድንመለስ እድሉን ይከፍትልናል። አላህ ስብሐነሁ ወተዓላ ረድቶሽ በዚህ መንገድ አላህ መንገድሽን እንዲያስተካክልልሽ ለሁላችንም አላህ ቀጥተኛውን መንገድ እንዲመራን ሁሌ ምኞቴ ነው። ነገር ግን አንድ እንደ ቆርቆሮ የምትጮህ አስተሳሰቧ ግን ምንም የሙስሊም ስብዕና፣ የሙስሊም አህላቅ፣ የሙስሊም ሀያ የሌላት ልጅ አለች። ይህን ስንናገር በጣም ይቅርታ እንደ ሙናፊቅ የሚያስመስል ነገር ስላለች ነውና ውድ ተመልካቾች ይህን ቪዲዮ አይቼ ዝም ማለት አልቻልኩም። ወላሂ ቪዲዮ ሰርቼ ነበረ፣ ግን በማይሆን በማይመች ሁኔታ ነገሮች ስላልተስተካከሉ ድጋሚ ሰርቻለሁ ማለት ነው። አዚቴ የተናገረችው አንድ ነገር አለ። በጥሩ ስነ ምግባር የመለሳችሁኝን ጀዛኩሙላ ኸይራ፣ ስህተት ላይ ነበርኩኝ ብላለች። ስህተትሽ ስለገባሽ በጣም ደስ ብሎኛል። በጥሩ ምግባርም የመለሷት በጣም ብዙዎች አላህ ጀዛችሁን ይክፈላችሁ። ያው መልካም ንግግር ሰደቃ ነው እና በመልካም ንግግር እንደመመለስ ሰውን የሚያስደስት ነገር የለም። ግን አንድ ቆርቆሮ የተናገረችው ነገር አለ። በመጀመሪያ እስኪ ቪዲዮውን እንስማውና አብረን እንመለሳለን። ውድ ተመልካቾቼ ማስረዘም አልፈልግም። አጠር ያለች መልእክት ነው ማስተላለፍ የምፈልገው። ቪዲዮ እናንተ በ like ጀምሩት። ይህን ቪዲዮ share አድርጉና ለኩሩ ሀበሻዊት ለምትባለው ልጅ እንድታደርሱልኝ እፈልጋለሁ። እስኪ ወደ ቪዲዮ ልውሰዳችሁ።
እናንተ ስነ ስርዓት ያዙ። እሺ፣ እንከባበር። ስነ ስርዓት ያዙ። Stop please, take care, stupid። እኔ ወላ ማለት ነው አማርኛ ሳይሆን በእንግሊዘኛ እጥብጥብ አድርጌ ነው የማሰጣችሁ። እኔ ኩሩ መስሚያ ጥጥ ነው። እሺ፣ ይህ ቪዲዮ ለሁሉም share share አድርጉልኝ። ሁሉም ሰው እንዲደርሰው እፈልጋለሁኝ። በኋላ ኩሩ የተናገረችው አልሰማንም እንዳትሉ ማስጠንቀቂያ ነው የምነግራችሁ ማለት ነው። Okay፣ እቺ ልጅ እንዳትነኩብኝ፣ እንዳትነኩብኝ። እኔ ሞቼ ነው የምወዳት። አቦ ሰላምሽን ይብዛ። በቃ ትለያለሽ። ምን አለፋሽ፣ በጣም ነው የምትመችኝ። ወላሂ ለአዚም በጣም ትመችኛለሽ። እንዴ ምን ሆናችሁ ነው? ቆይ ምን አስባችሁ ነው? ሰሞኑ በቃ አጀንዳ ጠፋባችሁ አይደል? የምታወሩት ነገር የለም። በቃ የምትሰርቡ ስድብ ምናምን ነገር በቃ ቅርቅር አላችሁ። ለነገሩ አሁን ረመዳን ደረሰ፣ የሸይጣን የሚታሰርበት ሰዓት ስለሆነ እንዲህ ያንጨራጭራችኋል። እሱ ነው እንጂ እኔ እናንተ ላይም አልፈርድም። ሸይጣን ነው እንደዚህ የሚያባላችሁ። እንዴ ማን ምን አገባ በሷ ህይወት? የፈለገችው ታድርግ፣ የፈለገችው ትሁን። ምን አገባችሁ በሷ ህይወት? ይመለከታችኋል እንዴ?
መዝሙር ዘመረች ብላችሁ እንደዚህ አንዴ ሪፒል እያላችሁ፣ አንዴ የሰው ሃይማኖት በእሷ ሰበብ አድርጋችሁ የሰው ሃይማኖት ማንቋሸሽ፣ ምድረ ቆሻሻ ሁላ። የራስሽ እምነት የምትወጂ ከሆነ የሰው እምነትን አክብሪ፣ የሰው እምነትን ውደጂ። እሺ መሀይብ ደደብ፣ ምን አገባችሁ በሷ ህይወት? የፈለገች ትሁን። እምነት እኮ የግል ነው እንጂ።
መጀመሪያ አንድ ስለ እስልምናው በደንብ የሚያውቅ ትልቅ የሆነ የተወሰነ ሀያ ያለው ሰው ወጥቶ እንደዚህ አፉን ቢከፍት አልናደድም ነበረ፣ ማለት እናደድ ነበረ። ግን አንድ ነገር ላስታውስሽ፣ ወላሂ ወላሂ ለአዚም አትወጃትም። ብትወጃት ኖሮ እህቴ ተሳስተሻል፣ የተሳሳተ ቦታ ነው ያለሽው። አንቺ ሰው ወደሽ አላህን ጠላሽው። መጀመሪያ ፍቅር ከአላህ ይጀምራል። ከአንቺ የተረዳሁት ነገር ግን አላህ የሚያስቆጣ ነገር እያደረገች እንደምትወጃት ነው። ብትወጃት ኖሮ እንድትመለስ ትነግሪያታለሽኝ እንጂ እንደዚህ ወተሽ አፍሽን አከፍችም ነበረ። ሀያ ይኑርሽ። እንደ ቆርቆሮ ወተሽ ተሰሚነት ስላለሽ ብቻ፣ follower ስላለሽ ብቻ፣ ተከታይ ስላገኘሽ ብቻ ዝም ብለሽ እንደመጣልሽ አትቀደጂ። ወላሂ ከመስመር አትውጡ። አሁን ላይ እኛ ቲክቶክ ላይ ወተን የምንዘል ሴቶች ወላሂ ፈተናችን ምን ያህል እየበዛ እንደሆነ ብዙዎቻችን እያየን ነው። እየሞቱ በቲክቶክ እየጨፈሩ ወንዶች ጋር የሚላላሱ ብዙዎቹ እየሞቱ የሆነ ነገር እየተፈጠረ ነው። ወደ አላህ ሳንመለስ የሆነ ነገር ቢፈጠር ሲጀመር ኩሩ ተከታይሽ በተከታይሽ ልክ አታስቢ። ተከታይ ማግኘትና እውቀት መኖር ይለያያል። አዋቂና ታዋቂ መሆን እንደሚለያዩ ሁሉ ማለት ነው። አንቺ ታዋቂ ልትሆኚ ትችያለሽ፣ አዋቂ ግን አይደለሽም። የእውቀት ነፃ እንደሆንሽ የተረዳሁት መቼ እንደሆነ ታውቂያለሽ? እንኳን አደረሳችሁ ለምን እንትና አላችሁ ማለት እንኳን አደረሳችሁ ለምን አትሉም ብላ ወታ ጸጉሯን ስትገልጥ ያኔ የሆነች በቃ የሆነ ትንሽ ትንጥዬ ጭንቅላት እንዳለሽ፣ ማሰብ የማትችል የህፃን ልጅ ጭንቅላት እንዳለሽ አሰብኩት ያን ጊዜ ነው። ከእስልምናችን የሚበልጥ ቅንጣት ነገር የለም። ክፉርን ለማስደሰት ብዬ እስልምና የሚከለክለኝን ነገር ላደርግ አልችልም። የማንንም ሃይማኖት ማንም ወጥቶ የተናገረ ሰው የለም። ወጥቶ አላህ ሱብሓነሁ ወተዓላ የሚሳደብ ወይም ደግሞ አላህ ሱብሓነሁ ወተዓላ አምላክ ነው ብሎ አንድ ሰው እኔ በአላህ አንድነትና በአላህ ሱብሓነሁ ወተዓላ አንድነት፣ በረሱላችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛነት፣ በመጨረሻ ቀን በቀዷና ቀደር አምናለሁ ብዬ ካመንኩኝ የሆነ እግዚአብሔር ጌታ ነው፣ እግዚአብሔር ይፈርዳል ምናምን የሚል ነገር ልናገር አልችልም። ምክንያቱም በእኔ እምነት አላህ ሱብሓነሁ ወተዓላ ብቻ ነው መፍረድ ቅዋ ያለው፣ ምንም ነገር የማድረግ አቅም፣ ማንሳት፣ መስጠት፣ ብቻ ብዙ ነገሮችን ምንም ነገር የማድረግ ኃይል ያለው አላህ ሱብሓነሁ ወተዓላ የዓለማቱ ጌታ እሱ ብቻ ነው ብዬ እስካመንኩ ድረስ የሚያወግዘውን ነገር ላደርግ ወይም ደግሞ እሱን የሚያቃርር ነገር ላደርግ አልችልም። ያን አድርጋ ነው አንቺ ወዳታለሁ ብለሽ አፍሽን የምትንጣጪው። መጀመሪያ ሀያ ይኑርሽ። ብትወጃት ኖሮ በዚህ ልክ አይደለም። እሷ በፍቅር የመለሷትን ልጆች ነው ስታመሰግን ያየዋት። ምክንያቱም በስህተት ላይ እንዳለች ሀታ ኡስታዝ ሳዳት ከማል የሰጣት መልስ አለ። እሱም ቪዲዮ ማስገባላችኋለሁ ኢንሻአላህ። ያልሰማችሁት ልትኖሩ ትችላላችሁ እንጂ ብዙዎቻችሁ ሰምታችሁታል። እና እኛ ዲናችንን የሚያስነካ ሰው ወይም ደግሞ በዲናችን የመጣበት ሰው እንዴ ሃይማኖቱ የግል ነው አያገባንም ብለን ዝም አንልም። መናገር ባለብን ልክ እንናገራለን። ምክንያቱም በዲነል ኢስላም ማንም መጥቶ የመጨፈር፣ ማንም መጥቶ በዲነል ኢስላም የሆነ የማይሆን ነገር የማድረግ መብት የለውም። ምክንያቱም በጣም ብዙ ሺህ ሰው የሚከተለው እምነት እስከሆነ ድረስ ያንን እምነት የሚያንቋሽሽ ወይም ደግሞ ያንን እምነት የሚነካ ነገር ካየ ማንም ሙስሊም ዝም ሊል አይችልም። የእሷ መቃብር ማንም አይገባም። ግን የላኢላሀ ኢለላህ እህታችን ነች። በላኢላሀ ኢለላህ ገመድ ተሳስረናል። ከኢትዮጵያዊነት የሚቀድመው እምነት ነው። ከምንም በላይ የሚቀድመው እምነት ነው። ገባሻ? ስለዚህ ያንን ስለምናስብ እንዳንቺ ሆያ ሆዬ ምናምን ሳይሆን እኛ በዲነል ኢስላም ነው የምንፈልገውና ያን ነገር ስናይ ተናግረናታል። በነገራችን ላይ በመጥፎ ንግግር ከተናገርንሽ ማዕሌሽ፣ ግን ማንም ሰው ስሜታዊ የሚሆነው የሚወደው ነገር ሲነካበት ነው። ሁላችንም ስስ ነገራችን ነው ዲናችን። ማንም ሰው እምነቱ ስስ ነገሩ ነው። ስለዚህ አላህ ቀጥተኛው መንገድ ይምራሽ። እንደዚህ አይነት ሰዎችን ግን ከቻልሽ ራቂ፣ አይጠቅሙሽም። ከአህያ ጋር የዋለች ጊደር ምን ታስተምራ መጣች ነውና እንደነ ኩሩ አይነቶቹ ወደ ገደል የሚከቱ ናቸው። መጀመሪያ ሀያ ይኑርሽ፣ ሀያ ተላበሺ፣ ሀታ ሂጃብሽን በስነ ስርዓት ልበሺ። ወጥተሽ አንዴ በኛ አንደኛ እያልሽ፣ አንዴ ሙስሊም ክርስቲያንን በዓል አንዴ እያልሽ ስለቀላቀልሽ አንቺ ኢትዮጵያዊ ነሽ ማለት ግን አይደለም። ቆርቆሮ ሲነካ ይጮሃል አይደለ? አንቺ ማለት ልክ እንደ ቆርቆሮ ነሽ ማለት ዝም ብለሽ የምትንጣጪ፣ ትንሽ ነገርም ነካ ቢያደርግሽ ኩር ብለሽ የምትጮሂ፣ ግን ከምንም አታልፊም። አትዝለይ። የሙስሊም ሀያ እና የሙስሊም ባህሪ ስነ ምግባር ይኖርሽ እና ይሄ ነው ማለት የምፈልገው። እና ኩሩ የምትባየው ልጅ ግን ወደ ራስሽ ተመለሽ፣ ሞት አለብሽ። ረመዳን እየመጣ ነው። ረመዳንን በምን መንገድ ነው የምንቀበለው? ውስጣችን ሁላችሁም ጠይቁ። የብዙዎቻችን በወንጀል ተጨመላልቀን ነው ያለነው። አላህ ሱብሓነሁ ወተዓላ ሁላችንም ቀጥተኛውን መንገድ ይምራን። አላህ መንገዳችንን ያሳካልን። ማንሽ አዜቲም ደግሞ አላህ ይሄንን የምትመለሽበት፣ ለአንቺ ጠቃሚ የሚመክሩሽና መጥፎ የሚመክሩሽን ለይተሽ የምታውቂበት፣ ወደ አላህ የምትቃረቢበት መንገድ ያርግልሽ። አላህ ሰበቡን እንዳደርግልሽ እመኝልሻለሁኝ። ኡስታዝ ሳዳት ከማል የተናገረውን ላስገባላችሁና እኔ በዚሁ አጠናቅቃለሁ። እወዳችኋለሁ፣ አከብራችኋለሁኝ። ኩሩ አሁንም ቢሆን ከቆርቆሮነት ወደ ሰውነቱ ትቀየሪ መልካም ነው። ጥዝዝ ስላልሽ፣ ተከታይ ስላገኘሽ፣ ተከታይ ስላለሽ ብቻ ብዙ ነገሮችን እንትን አትበይ፣ አውቃለሁ አትበይ። ገና አታውቂም። እውቀት ሳይሆን ያለሽ አንቺ ታዋቂነት ነው። ይሄ ቆንጆ እና አለኩል ያለን ይሄን ነው ልልሽ የምፈልገው። ንግግርሽ ከዚህ በላይ እንድናገር ያደርገኛል እና ግን እኔ እንደዚህ በላይ መናገር አልፈልግም። አላህ ሁላችንም ቀጥተኛውን መንገድ ይምራን። እስኪ ወደ ቪዲዮ እኔ በዚህ አጠናቀቃለሁ ተመልካቾች።
አምናለሁ አለ በሰማይ ዳኛዬ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ደጋግመን እንናገር ነበር። የመጨረሻ ውጤቱ ይሄ ሊሆን እንደሚችል ማለት ነው። ዘራችሁን ከሃይማኖታችሁ አታስቀድሙ። HIV ኤድስ እንዳለ ያስታውቃል። ካንሰር እንዳለ ያስታውቃል። ዘረኝነት እኮ እንዳለ አያስታውቅም። ዘረኛው ሰው ዘረኛ አይደለሁም ይላል። ዘሩን ከእምነቱ የሚያስቀድመው ሰው እኔ እኮ ዘሬን ከእምነቴ አላስቀድምም፣ እምነቴ ማልደራደርበት ነው፣ ጁማአ ነው፣ ሰለዋት አውርዱ ይላል። ወዴት ነው የሄድሽው እህታችን? ቲክቶክ ላይ አይሻለሁ። ሸይጣን ሲጋልብሽ ማለት ነው። አላህን አትፈሪ? ምን እንደሰራሽ ታውቂያለሽ? ክርስቲያኖች ፈጣሪ የሚሉትና እኛ ፈጣሪ የምንለው በጣም ይለያያል። ዛሬ ላስረዳሽ። የእኛ ፈጣሪ አላህ አይወልድም፣ አይወለድም። ክርስቲያኖች ፈጣሪ የሚሉት ይሄው አንቺ በመዝሙርሽ ላይ የጠቀስሽው ልጅ አለው። ለዚህም ሲባል ምን ይላሉ? በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ ይላሉ። አንድ አምላክ የምንለው አባትየውን ልጅየውንና መንፈስ ቅዱስን ነው ይላሉ። አላህ ደግሞ ይሄንን ከባድ ወንጀል አደረገው። ምን ብሎ ጠራው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እንዲህ አለ አሉ፣ የአደም ልጅ እኮ ሰደበኝ። ምን በማለት ሰደበው? ለእኔ ልጅ አለው ይላል። እኔ አንድዬ ነኝ፣ አንድ አምላክ ነኝ፣ ልጅ የለኝም፣ አልወለድኩም፣ አልተወለድኩም፣ የፍጡራኑ ሁሉ መጠጊያ እኔ ነኝ ይላል። ቁል ሁወ አላሁ አሐድ ማለትም ይሄ ነው። እህቴ አላህን ፍሪ፣ ቀብር አለብሽ። አማራነት፣ እኔም አማራ ነኝ። ጥንቅር ብሎ ይግባ፣ ጀሀነም ይግባ ቢፈልግ፣ ከእስልምና ጋር የሚጋጭን ነገር ማደርግበት ከሆነ ማለት ነው። አማራነቴ ቀይ ባህርንም አያሻግረኝም። ንጹሕ እስልምናዬ ግን ጀነት ያስገባኛል ባላህ ፍቃድ፣ ሲራጥንም ያሻግረኛል። እንዴት እንዴት ነው የምታስቢው እህቴ? የት ነው ያለሽው? ሃይ ባያጣሽሳ? ፖለቲካውን እርግፍ አድርገሽ ተይው። አንቺ ለአማራ ስለተከራከርሽ አይደለም የአማራን ሕዝብ ነፃ የምታወጪው። ሁላችንም ወደ ጌታችን ስንመለስ አማራውን ከኦሮሞ፣ ኦሮሞውን ከትግሬ፣ ትግሬውን ከሌላው አስማምቶ ንጹሕ ሀገር ያደርግልናል እንጂ ጎጥ በመያዝ አይደለም። አላህን ፍሪ። ይሄንንም ሆነ ሌሎች መሰል ቪዲዮዎችሽን አጥፊ። ቀብር ውስጥ ብቻሽን ነው የምትገቢው። አላህ ሰደቡኝ ያላቸውን ሰዎች ነው አንቺ እያስተዋወቅሽ ያለሽው። አላህ ይዘንልሽ፣ አላህ ይዘንልን፣ መጨረሻችንን ያሳምርልን።
ውድ ተመልካቾቼ፣ ወላሂ የኡስታዝ ሳዳት ከማልን ሀዲሶች እንደዚህ ምክሮች ስሰማ ሁሌ ራሴን እዛ ቦታ ላይ አስቀምጬ ነው የማየው እና በጣም ስሜታዊ ያደርጋል። አላህ ስብሐነ ወተዓላ ለሁላችን የሚዘንልን ልክ ነው።
እስልምናችን ከምንም በላይ ነው እና አላህ ቀጥተኛው መንገድ ይምራን። ቪዲዮውን አስረዘምኩባችሁ። ወዳችኋለሁ፣ አከብራችኋለሁ። Like share አድርጉ። አዚቲ አላህ ቀጥተኛው መንገድ ይምራሽ። ሌሎች እህቶችንም እኔንም ሁላችንንም አላህ ቀጥተኛው መንገድ ይምራን። ወዳችኋለሁ፣ አከብራችኋለሁ። በንግግር ያስቀየምኳችሁ ካላችሁ አፍወን አፉ በሉኝ። አላህ እንግዲህ ረመዳን እየደረሰ ነው። ጾሙን ከሚጠቀሙት ኢባዳዎችን ተቀባይነት ካለው፣ ጾማችን ተቀባይነት ካለው፣ ሰላታችን ተቀባይነት ካለው አላህ ያድርገን። እንግዲህ ሰላሙ አለይኩም ወራህመቱላሂ ወበረካቱ።